السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? ሁላችሁንም ሰላም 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 ብያለሁኝ። እንዴት ናችሁልኝ? እስኪ ደግሞ ዛሬ ማለት ነው ባለፈ ባራ አፈር አለበት ቦታ ይዤ ሄጄ አሳይቻችሁ ነበር። ዛሬ ደግሞ እስቲራሃ ይሄው እንግዲህ እርሜ አረቦች እንጂ እነሱን እየመረቅኩኝ ማለት ነው። ይኸው ዘና ፈታ እላለሁኝ ማለት ነው። እነሱ ግን ከዚህ ተብረቱ ተንትኖ ወዲያ ታች ናቸው እሳት አድርገው። ከዛ እኔ ደግሞ ለመላይ ነው ነይ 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 እያሉ ይጎተጉቱኛል። እዚህ እሳቱ ዘይ ነይ እያሉ ማለት ነው። እኔ ደግሞ ለዘዴ እዚህ ለመቀረጼ ማለት ነው እዚህ ቁጭ ብያለሁኝ። እንግዲህ እየበላችሁ በነገራችን ላይ ሌላ ጓደኛ የኛ ሀገር ዜጋ አይደለችም እንጂ አለችኝ። የሴትየዋ ሰራተኛ አንዲ ረሷ አንዲ እኔ ነው። እዚህ ሀላም ተፈደሉ ዝንጅብልም በዘፈራን ተሰርቷል። እንግዲህ ዘና በሉ ፈታ በሉ ማለት ነው። እሺ እንደዚህ አይነት ቦታ ይኸው እዛ ጋር ልክ እንዲህ ሀዲቃ እየተንቀሳቀስን የምንጫወትበት አለ። መጫወትም ተፈለጋችሁ እያችሁ ወዲያለሁ ማለት ነው። እንግዲህ ፈታ በሉ። ግን ያንን ወዛ ማዶ ወዲያ ማዶ ያለውን ላምባ ያልሸቀልኩት አይኔን እየወጋኝ አጥፍቼው ነው አሁን ማለት ነው። እና የሴትዮ እህት እንትን ነው እስቲራሃው የራሳቸው ስለሆነ ሁሌም ሐሙስ ሐሙስ እንሰበሰብ ነበር። የሴትዮዋ የእህቷ ማለት ነው የራሳቸው ስለሆነ ሐሙስ ሐሙስና ጁምአ ጁምአን ሁሌም እዚህ ናቸው። ግን አሁን ገጠር ሄደን ስለሰነበትን በጣም ቆይተናል። እዚህ ተመጣን ቢያንስ ተወር አልፎናል እዚህ ተመጣን ማለት ነውና እስኪ ዛሬ ፈታ በሉ ነው ጋ ማለት ነው አብራችሁ። ያው እንግዲህ ብርድ ነው የምር ልተልጅ ነው። እኔማ እዚህ ታዲያ ቀብጬ ነው ነይ እያሉ ነበር። እዛ እንትን አለበት ቦታ እሳት አለበት ቦታ ኸላስ ገህዋ ማሻአላህ። እሷ ደግሞ ገህዋ ሰርታ እያሳለፈች ነው። ልጅቱን መጣ ዘክዘክ ያለ ይበዝ أنا ترى قاعد يصور قاعد يصور لا تجي والله. እና እስኪ በዚሁ አጋጣሚ የሆነ ግጥም ልግጠምላችሁ። ማረኩህ ማረኩህ እለዋለሁ ከዕለታት አንድ ቀን ከዕለታት አንድ ቀን ማዕበል ተነስቶ የሰማይ ቀበሌ መላ ቅጡ ጠፍቶ በሸይጣኑ አመፅ ራህመቱ ተርቆ በሰይጣኑ አመፅ ራህመት ተርቆ የሰማይ ቀበሌ በከባድ አራደው ሰይጣንን ክፉኛ ያንን ቀን አወረደው። ውጣ ውጣ ከመን ደወሉ አትጠቀሙ መስሏችሁ ነው እንጂ ይቅርታ ደውለው አቋረጡኝ አቦ። እና ምን ላይ ነበር ያለሁት? ሰይጣን ክፉኛ ያንን ቀን አወረደው። ውጣ ከመንደሬ ከድሮቴ ሀገር ህጌን ታላከበርክ ውረድ ወደ ምድር የተባለ ለታ ኩራት ቂም አልግዞ ጥላቻን ፈጠረ። ከአምላክ ፊት ቆሞ እርሱ ላይ ፎከረ። ይህንንም ባንተ ደሞ ስሩን በጭስ አጥንቱን ከስክሼ ፍቅርህን አፍስሼ ተንኮል ምቀኝነት ጥላቻን ዘርቼ ከነ አካላቴ ረስቼ ተና አካላቴ ረስቶክ እኔን እንዲገዛ መንገዱን ከፍቼ እኔን እንዲገዛ መንገዱን ከፍቼ ደግሞ እንዲመጣ ከኔ ጭፈራዎቼ ብዬ ያታለልኩት ጀባር ብዬ ያታለልኩት ጀባር አስተላላፊ አዴፋ አንደበቱን ጥልቅ ጥላቻ ነዓም አዴፋ አንደበቱን ጥላቻ ልክ እንዲያስተዋለ ይሁን። እኔም አንተ በማልከው ሻሂ ጣይ ይቅርታ እየጠሩ እያቋረጡኝ መረቅ እለዋለሁ። እኔን የሻለታ ያ ረህማን ያ ረቢ። ሲጀመር አላነበብኩትም እኔ ዝም ብዬ ሳገኘው ብቻ ነው እንጂ ማለት ነው። እንግዲህ ይቅርታ አውፍበሉኝ። ዝም ብሎ ወሬ ነው ወይስ ምንድን ግጥም ነው ወይስ ምንድን ነው እንዲያትሉኝ እንዲያትሰቁብኝ ማለት ነው። እና እንዴ ማለት ነው። አይ አትጠቀሙም እንዲሁ መስሏችሁ ነው እንጂ።